ከነሐሴ 8 2017 ዓ.ም. የተመዘገቡት የ3 ወር ወርሃዊ ቁጠባ Key Housing Finance Solution ይሸፍንላቸዋል። እንዲሁም ትልቁ የኪ መንደር ግንባታ ሂደት ተጀመረ። እንደምን አላችሁ የኪ Housing Finance Solution ተመዝጋቢዎች፣ ለመመዝገብ ያሰባችሁና ይህን ቪዲዮ የምትመለከቱ በጠቅላላ፣ Key Housing Finance Solution የሚሰራቸውን ስራዎች ለአባላቱ እንዲሁም ለሌሎች አድማጭ ተመልካቾች በየሳምንቱ አበይቱን እየመረጠ የሚያቀርብበት የሪፖርት ቪዲዮ ነው ይህ ቪዲዮ። በዚህም በሳምንት ውስጥ ያከናወናቸውን ዋና ዋና ጉዳዮች የምናነሳ ይሆናል። ባለፈው ሳምንት Key Housing Finance Solution ሰከላ ሾው ላይ ከ brand አምባሳደሩ አርቲስት ይገረም ደጀኔ ጋር በመሆን ባደረግነው ቆይታ በዛው አጋጣሚ ለመመዝገብ ላሰቡት አዲስ ተመዝጋቢዎች የሰጠነው እድል ነበረ። በዚህ እድል መሰረት እስከ ነሐሴ 8 2017 ዓ.ም. ድረስ የሚመዘገቡትን ተመዝጋቢዎች በጠቅላላ የ3 ወር ወርሃዊ ክፍያ እኛ እንደምንሸፍን ገልጸን ነበረ። በዚሁ መሰረት በርካታ ቁጥር ያላቸው ተመዝጋቢዎች በየዕለቱ አዲስ አበባ በሚገኙት ሶስቱ ቢሮዎቻችን መገናኛ፣ ሜክሲኮና ካሳንችስ እየተመዘገቡ ይገኛሉ። እናንተም እስካሁን ካልተመዘገባችሁ ይህ እድል ሳያመልጣችሁ እንድትመዘገቡ ከወዲሁ ጥሪዬን በድጋሚ አስተላልፋለሁ። ሌላኛው Key Housing Finance Solution የመዘገባቸውን ሰዎች የቤት ባለቤት ከሚያደርግባቸው መንገዶች ውስጥ አንዱና ዋናው የኪ መንደር ግንባታ ማስጀመር ነው። በዚሁ አግባብ በከተማችን ውስጥ ሶስት ትልልቅ መሬቶችን መግዛታችንን በባለፈው ሳምንት አብስሬያችሁ ነበረ። ከዛ በመነሳት በእነዚህ መሬቶች ላይ የግንባታ ሂደቱ መጀመር ስላለበትና መሄድም ያለብን ከጊዜው አንጻር በመሆኑ አስፈላጊ የሆኑትን ሂደቶች እያጠናቀቅን ነበረ የከረምነው። አሁን ወደ ስራው ገብተናል። ከዚህ ቀደምም ደግሞ የካቲት 1 2017 ዓመተ ምህረት ላይ ቃሊቲ ማሰልጠኛ የሚገኘው site ኣችን ጋር ባዘጋጀነው መርሃ ግብር ላይ እንደገለጽነው የኪ Housing Finance Solution የኪ መንደር ምን ይመስላል የሚለውን ዲዛይን አሳይተን ነበረ። ያንን ተግባራዊ ለማድረግ እንቅስቃሴዎች ተጀምረዋል። ይህ በጣም ትልቅ ዜና ነው ለእኛ። ላለፉት ረጅም ዓመታት ወይም ወራቶች ስንሰራው የነበረውን ስራ ፍሬ የምናይበት ነው። እጅግ በጣም ደስተኞች ነን። እናንተም ተመዝጋቢዎች እንኳን ደስ አላችሁ ለማለት እወዳለሁ። ሌላኛው በዚህ ሳምንት ውስጥ ከሰራናቸው ውስጥ ከዚህ ቀደም እድለኛ ሆነው በ Key Housing Finance Solution አማካኝነት የተሰጣቸውን ቤት own አድርገው እየኖሩበት ወይም ደግሞ አከራይተውት ገቢ እየፈጠሩበት ከሚገኙ ባለ ንብረቶች ወይም ደግሞ የቀድሞ እድለኞች ጋር ውይይት አድርገናል። እነዚህ እድለኞች በተለያየ አካባቢ ላይ ነው የሚገኙት። እንደምታውቁት በአዲስ አበባ ውስጥ በስድስት site ኦች ይገኛሉ። ከአዲስ አበባ ውጭ ደግሞ በባህር ዳር ከተማ በሁለት site ኦች ይገኛሉ። እነዚህ እድለኞች በአሳለፉት ጊዜ ወይም በቆዩባቸው ጊዜዎች ውስጥ ያጋጠማቸውን ነገሮች እንደዚሁም ሌሎች ጉዳዮችን አንስተው ውይይት አድርገናል። መፍትሄ የሚሰጣቸውንም ደግሞ መፍትሄ ሰጥተናቸዋል። ባለን መረጃ Key Housing Finance Solution የቤት ባለቤት ያደረጋቸው እድለኞቻችን አብዛኞቹ ቤታቸው ውስጥ እየኖሩ የተወሰኑት ደግሞ አከራይተው ተጨማሪ ገቢ ጭምር እየፈጠሩበት ነው። እናንተም ከነዚህ መሀል ትሆናላችሁ ብለን መዝግበን ለእናንተ የቤት ባለቤትነት እኛ 24 ሰዓት ሳምንቱን ሙሉ እየተጋን እንገኛለን። እንደነሱ ሆናችሁ የቤት ባለቤት ሆናችሁ የምንወያይበት ጊዜ ቅርብ ነው። በቤታችሁ እንደምንገናኝም ደግሞ ሙሉ እምነት አለን፣ ተስፋውም አለን። ይቅናችሁ እንላለን። ሌላኛው በዚህ ሳምንት ካከናወንናቸው ዋና ዋና ከሚባሉት ጉዳዮች ውስጥ እጣ የምናወጣበት ሁኔታ ምን ይመስላል የሚለውን ውይይት አድርገናል። እንደምታውቁት Key Housing Finance Solution እጣ ለማውጣት መሰረታዊ የሆኑ ነገሮችን ያስቀምጣል። የመጀመሪያው ተመዝጋቢዎች መቆጠብ መቻል አለባቸው። ከ2000 ብር ጀምሮ በየወሩ የሚያደርጉትን ቁጠባ ምን ያክሉ ቆጠበ፣ ስለዚህ ምን ያክሉ እጣ ውስጥ ተሳታፊ ይሆናል የሚለውን ማወቅ አለብን። እሱን ገምግመናል። አብዛኛው ወይም ደግሞ ሁሉም በሚባል ደረጃ ወርሃዊ ቁጠባውን በአግባቡ እየቆጠበ መሆኑን ተረድተናል። ከዛ በተጨማሪ እጣ ማውጣት ብቻ ሳይሆን ደግሞ ትልቁ ቁም ነገር እጣ ለወጣላቸው ሰዎች ቤቱን ማስተላለፍ ነውና በዚሁ አግባብ እጣ የምናወጣላቸው ሰዎች ቤታቸውን የሚረከቡበት ጊዜ መቆየት የለበትም፣ ፍጥነት ሊኖረው ይገባል በሚል እዛ ላይ አተኩረን እየሰራን እንገኛለን። ስለዚህ እነዚህን ሁለት ነገሮች consider አድርገን እጣ የምናወጣበትን ጊዜ የምናሳውቃችሁ ይሆናል። እኛ በውስጥ እየተነጋገርንበት ነው። በትዕግስት እንድትጠብቁን በድጋሚ እንጠይቃለን። እኛም የቤት ስራችንን እየሰራን ስለሆነ ማለት ነው። ሌላኛው ከዚሁ ጋር ተያይዞ ቃሊቲ ማሰልጠኛ የሚገኘው site እንግዲህ መጠናቀቁን ከዚህ በፊት አብስረናችኋል።
ያው በየጊዜው እጣ እናወጣለን። እጣ ለወጣላቸው ሰዎች ደግሞ ቤታቸውን ከስር ከስር ማስረከብ ግድ ይላል። ለዛም እየሰራን ነው የምንገኘው። ከዚህ በፊት ጳጉሜና ጥቅምት 16 2017 ዓ.ም. ላይ እድለኛ ያደረግናቸውን ተመዝጋቢዎቻችን ወይም እድለኞቻችንን ቤታቸውን በምናስረክብበት ጉዳይ ዙሪያም ላይ ተነጋግረናል። ከዛ በተጨማሪ ሚያዝያ 30 2017 ዓ.ም. ላይ እድለኛ ለሆኑት 174 ተመዝጋቢዎቻችን አዲስ አበባና ከአዲስ አበባ ውጪ ናቸው። አዲስ አበባ ላይ የሚገኙት ቁጥራቸው በርከት ይላል። ለእነሱና ከአዲስ አበባ ውጭም ላሉት ጭምር ለእነሱም እየተዘጋጀ ያለውን site progress አይተናል። ከአዲሶቹም ጋር ጭምር consider አድርገን፣ ከአዲሶቹ ምላችሁ ከአዲስ አሁን በቅርቡ ከምናስጀምራቸው site ኦች ጋር ጭምር ማለት ነው። እነሱን የቤት ባለቤት የማድረግ ወይም ደግሞ ቤታቸውን የማስረከብ ፍጥነቱን ለመጨመር እየሰራን ነው የምንገኘው። ይህ ግንዛቤ ይኑራችሁ፣ በትዕግስት እንድትጠብቁን አሁንም ጥሪያችንን በድጋሚ አስተላልፋለሁ። ሌላኛው በአሳለፍነው ሳምንት ውስጥ ከሰራነው ዋና ዋና ነገር ውስጥ የሚካተተው Key Housing Finance Solution የመዘገባቸውን ሰዎች የቤት ባለቤት ለማድረግ በርካታ ተቋማትን እንደሚያሳትፍ የታወቀ ነው። በዚሁ አግባብ ሶስት ባንኮች አብረውን እየሰሩ ይገኛሉ። የኢትዮጵያ ንግድ ባንክ፣ ዘመን ባንክና ቡና። እነዚህ ባንኮች የሚሰጡት አገልግሎት ተመዝጋቢዎች ሲከፍሉ የሚከፍሉትን ክፍያ በዝግ ሂሳብ ቁጥር ማስቀመጥና ማስተዳደር፣ ከዛም በተጨማሪ ለ Key Housing Finance Solution የሚከፈለውን የአገልግሎት ክፍያ በተለመደው የባንክ አሰራር መሰረት የተሳለጠና የተቀላጠፈ አገልግሎት መስጠት ነው። በዚሁ አግባብ እነዚህ ባንኮች እስካሁን አብረውን እየሰሩ ይገኛሉ። በልዩነት ከዘመን ባንክ ጋር ባደረግነው ንግግር መሰረት ዘመን ባንክ ባለው ቅርንጫፍ ውስጥ በተመረጡት Key Housing Finance Solution ለሚመጡት ደንበኞቹ መረጃ መስጠት እንዲችል የሚያስችል እንደ አንድ satellite office እንዲያገለግሉ በማሰብ ውይይት አድርገናል። በዚህም ውይይት ስምምነት ላይ ደርሰናል። በቅርቡ ተግባራዊ የምናደርግ ይሆናል። ተግባራዊም ስናደርግ ለእናንተ እናሳውቃለን። ስለዚህ በዚህ ንግግራችን መሰረት ውሳኔውን ወደ ተግባር ካመጣነው Key Housing Finance Solution በተመረጡ የዘመን ባንክ ቅርንጫፎች አገልግሎት መስጠት ይጀምራል። የሚሰጠው አገልግሎት ከባንኩ በተጨማሪ እንደ Key Housing Finance Solution ለራሱ ደንበኞች መረጃ መስጠት፣ ምዝገባ ማከናወንና መሰል ነገሮች ይሆናሉ። ይህ የሚሆነው የባንኩን የውስጥ ደንብ ስርዓትና brand guideline በጠበቀ መንገድ ነው። ይህ መረጃ ይኑራችሁ። ተግባራዊ ስናደርገው ደግሞ ለእናንተ ይፋ የምናደርግ ይሆናል። እስከዛው Key Housing በከፈታቸው ቅርንጫፍ ቢሮዎች እና ዋናው ቢሮ በመስተናገድ የኪ ተመዝጋቢ መሆን ትችላላችሁ። ቢሮዎቻችን የሚገኙት ካሳንችስ መናኸሪያ ረድኤት ህንፃ 9ኛ ፎቅ ዋናው ወይም ደግሞ head office የምንለው ነው። ከዛ በተጨማሪ መገናኛ ማራቶን ህንፃ አራተኛ ፎቅ ላይ፣ እንደዚሁም ሜክሲኮ ወርቃማው ህንፃ ወይም ደብረ ወርቅ ህንፃ ሰባተኛ ፎቅ ላይ ነው። በእነዚህ ቦታዎች በአካል በመቅረብ መረጃ በመውሰድ ውል በመፈጸም የቤት ባለቤት የመሆን ጉዟችሁን መጀመር ትችላላችሁ። ከእነዚህ ቦታዎች በተጨማሪ ከአዲስ አበባ ውጪ በሚገኙት ወኪል ቢሮዎቻችን መስተናገድ ትችላላችሁ። ይህንን ጥሪ የሰማችሁ ሰዎች ሌሎች ያልሰሙ ይኖራሉና ለእነሱም በማጋራት ተመዝጋቢ እንዲሆኑ፣ የቤት ባለቤት እንዲሆኑ አድርጉ ጥሪያችን ነው። በድጋሚ ሌላኛው ከዚህ ቀደም ባወጣነው የህንፃ ግዢ ማስታወቂያ መሰረት በርካታ ግለሰብና ተቋማቶች እንዳመለከቱ ነግረናችሁ ነበረ። ባሳለፍነው ሳምንት ውስጥ ከአብዛኞቹ ጋር ንግግር አድርገናል። ያሉትንም site ኦች ያሉበትን ደረጃ በቪዲዮና በፎቶ ባለንበት ሆነን ተመልክተን ለእኛ የሚሆነውን መርጠናል። Key Housing Finance Solution የመዘገባቸውን ተመዝጋቢዎቹን የቤት ባለቤት የሚያደርግበት ሶስት መንገድ አለ። ከገበያ ላይ የተጠናቀቁትን በመግዛት፣ ያልተጠናቀቁ ህንፃዎችን ገዝቶ በማጠናቀቅ፣ እንደዚሁም ከመሬት ጀምሮ የግንባታ ሂደቱን በማስገንባት። ከነዚህ ሶስቱ መሀል የሆነው ያልተጠናቀቁ ህንፃዎችን ገዝቶ የ finishing ስራውን በእኛ ኮንትራክተሮች በማሰራት ለእድለኞች ማስተላለፍ የሚለውን በተመለከተ ነው እንግዲህ እየሰራን ያለ ነው። ከዚህ በተጨማሪ ቅድም በገለጽኩላችሁ መንገድ ደግሞ የኪ መንደር ግንባታው ሂደቱ ተጀምሯል። ይህንንም አስመልክቶ እንግዲህ እነዚህ ህንፃዎችን በማየት ለ Key Housing Finance Solution ተመዝጋቢዎች ይሆናሉ ብለን ያሰብናቸውን በመለየት እድለኛ ለሆኑት አጠናቀን የምናስተላልፍ ይሆናል። እጅግ በጣም የሚያስደስቱ እና ለእኛም ለሞዴላችን ተስማሚ ይሆናሉ ብለን ያሰብናቸውን ህንፃዎች ነው እየለየን የምንገኘው። አሁንም ህንፃዎች ያሏችሁ ድርጅቶች ወይም ደግሞ ግለሰቦች ለ Key Housing Finance Solution ሞዴል ይስማማሉ ብላችሁ የምታስቧቸውን ብታቀርቡ እኛ ህንፃዎቹን ከእናንተ ገዝተን የ finishing ስራውን በእኛ አልሚዎች አማካኝነት አሰርተን ለእድለኞቻችን የምናስተላለፍ መሆኑን ከወዲሁ አበስራችኋለሁ። ቢሮአችን በአካል በመገኘት እንድታመለክቱም ጥሪ ያቀርባለሁ። ባሳለፍነው ሳምንት ከኢትዮጵያ ውጪ በርካታ ሰዎች ምዝገባ እያከናወኑ ይገኛሉ። በይበልጥ ደግሞ አረብ ሀገራት ላይ የሚገኙ አባሎቻችን በከፍተኛ ሁኔታ ፍላጎት አሳይተው እየተመዘገቡ ይገኛሉ። ከዛ በተጨማሪም በአሜሪካ ከሚገኘው የኢትዮጵያና ኤርትራ ተማሪዎች ማህበር ኒውዮርክ ከተማ ላይ መሰረት ካደረገው ጋርም እንደዚሁ virtual meeting አድርገናል። በዛ ተቋም ውስጥ የታቀፉ ኢትዮጵያውያንና ትውልደ ኢትዮጵያውያንን በኢትዮጵያ የቤት ባለቤት ለማድረግ የዚህ ሞዴል ተጠቃሚ እንዲሆኑ በማድረግ ዙሪያ ከቦርዱ ጋር ውይይት አድርገናል። በጣም ሰፊ ሰዓት የወሰደ virtual meeting ነበረ። በዚህም ስብሰባችን ወደ መጨረሻዎቹ ላይ ባስቀመጥነው ሀሳብ መሰረት እነሱ እዛ የሚገኙትን ኢትዮጵያውያንና ትውልደ ኢትዮጵያውያን መረጃ እንዲያገኙ በማድረግ አብረውን ይሰራሉ። እኛ ደግሞ እዚህ እነሱ እዛ ቢሆንም እንኳን የቤት ባለቤት የመሆን መብታቸውን ተጠቅመው የቤት ባለቤት እንዲሆኑ እንሰራላቸዋለን። እዚህ ስምምነት ላይ ደርሰናል። አሁንም ከኢትዮጵያ ውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ባላችሁበት ቦታ ሆናችሁ አገራችሁ ላይ የቤት ባለቤት መሆን ትችላላችሁ። ጥሪያችንን ሰምታችሁም የዚህ ሞዴል ተጠቃሚ እንድትሆኑ በድጋሚ ጥሪያችንን እናቀርባለን። ሌላኛው በባለፈው ሳምንት ውስጥ ከወሰናቸው ውሳኔዎችና ነገ ከምንተገብረው ውስጥ ደግሞ አንዱ የሆነው Key Housing Finance Solution በአዲስ አበባ በሚገኙት ሁለቱ ቅርንጫፍ ቢሮዎች ሜክሲኮና መገናኛ እሁድ ዕለት ከጠዋቱ 4 ሰዓት እስከ 10 ሰዓት የተሟላ አገልግሎት ይሰጣል። በዚሁ መሰረት የ Key Housing Finance Solution ተመዝጋቢና የቤት ባለቤት ለመሆን ያሰባችሁ፣ ከሰኞ እስከ ቅዳሜ ባለው ጊዜ ያልተመቻችሁ፣ በይበልጥ ደግሞ mobile banking የምትጠቀሙ ክፍያ ለመፈጸም እሱም ስለሚቀል እሁድ ዕለት ከጠዋቱ 4 ሰዓት እስከ 10 ሰዓት ባለው ጊዜ ውስጥ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ፣ በሁለተኛ ደረጃ ሜክሲኮ ደብረ ወርቅ ህንፃ ሰባተኛ ፎቅ ብትመጡ የተለመደውን አገልግሎት የምንሰጣችሁ ይሆናል። በስተመጨረሻ በዚህ ሳምንት ቅዳሜ ዕለት በሁለቱ ቢሮዎቻችን መገናኛና ሜክሲኮ በሚገኙት ማለት ነው በርካታ affiliate ኦችን ጠርተን መረጃ ሰጥተናል። መረጃ መስጠት ብቻም ሳይሆን አብረውን ቢሰሩ ምን ያክል ተከፋይ እንደሚሆኑ እንዲሁ አብራርተንላቸዋል። ከዚህ ቀደም ከነበረው የተሻለ ቁጥር በዚህ ሳምንት አስተውለናል። በ affiliate ብቻም አይደለም፣ በተመዝጋቢዎችም ከፍተኛ ቁጥር ያላቸው ሰዎች ናቸው በዚህ ሳምንት እየተመዘገቡ ያሉት። ይህንን ለ10 ቀን ወይም ደግሞ እስከ ነሐሴ 8 ያደረግነውን የ3 ወር ወርሃዊ ቁጠባ እንሸፍንላችኋለን ጥሪ ሰምተው በርካታ ሰዎች እየተመዘገቡ ይገኛሉ። ሁሉም ቢሮዎቻችን ከፍተኛ የሰው መጠን ነው እያስተናገዱ የሚገኙት። ቀኑ ሳይጠናቀቅ እንደዚሁም ደግሞ ወደ መጨረሻዎቹ አካባቢ ጫና ሳይበዛባችሁ እናንተም መታችሁ እንድትመዘገቡ ጥሪያችንን እንደ Key Housing Finance Solution እናቀርባለን። Key Housing በዚህ ዙር የያዘውን ምዝገባ የዓመቱ ማብቂያ የሆነው ነሐሴ ወር ላይ በ30 ያበቃል። ከነሐሴ 30 በፊት በመመዝገብ ወይም ደግሞ ከነሐሴ 8 በፊት ደግሞ ከተመዘገባችሁ ያስቀመጥነውን የ3 ወር ወርሃዊ ቁጠባ እንሸፍንላችኋለን፣ ሽልማት ታገኛላችሁ። Key Housing Finance Solution የመዘገባቸውን ሰዎች በጠቅላላ የቤት ባለቤት ያደርጋል። ይህም ደግሞ ግዴታችን ነው። ለዚህም እየሰራን እንገኛለን። እናንተም እስካሁን ካልተመዘገባችሁ ተመዝግባችሁ የቤት ባለቤት የመሆን ጉዟችሁን ከኛ ጋር እንድትጀምሩ ጥሪያችን ይድረሳችሁ። ሳምንቱን ሙሉ የሰራናቸውን ዋና ዋና የሚባሉትን ለይተን በተመሳሳይ ቪዲዮ ይዘንላችሁ እንመጣለን። እስከዛው መልካም የስራ ሳምንት፣ የመመዝገብ ሳምንትና የቤት ባለቤት ለመሆን ጉዞ መጀመሪያ ሳምንት ይሁንላችሁ። ሰላም ሁኑ።
አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ ዘጠነኛ ፎቅ። Key Housing Finance Solution ቀላል ነው።